ወደ ታላቅ እውነት እንኳን ደህና መጣችሁ። ይህ በ15 ቀን አንዴ የሚቀርብላችሁ የታላቅ እውነት ፖድካስት ነው። የበለጠ መረጃና ተጨማሪ ትምህርቶችን ለማግኘት greattruthsglobal.org ድረገጻችንን ይመልከቱ። ይህን መጽሐፍ ጨምሮ ሌሎች መጽሐፍቶችን በአማርኛና በእንግሊዝኛ ያገኛሉ። ታላቅ እውነት፣ መጽሐፍ ቅዱስን ተደራሽ በሆነ መንገድ ማስተማር።
የኢየሱስ ክርስቶስ ትንሣኤ በዶክተር ቤንጃሚን ዲን ተጽፎ በዶክተር በቀለ ደቦጭ ተተርጉሞ የቀረበ። የኢየሱስ ትንሣኤ አስፈላጊነቱ። በኃጢአትና በሞት ላይ የተቀዳጀው ድል መርህ። ጌታችን ኢየሱስ ክርስቶስ በትንሣኤው በእርሱ ላይ የታወጀውን ሞት ብቻ ሳይሆን የእኛንም ሞት ጭምር አሸንፏል። ክርስቶስ በትንሣኤው ያበሰረው ድል ስውር ቢመስልም እንኳን ድሉ በግልጽ የታወጀና በአደባባይ የተበሰረ ነበር። በመሆኑም በክርስቶስ ትንሣኤ ውስጥ በክርስቶስ ማንነትና ሥራ አማካኝነት እግዚአብሔር በኃጢአትና ሞት ላይ የተቀዳጀውን ድል እንመለከታለን። ይህም በሰው ልጆች ሕይወት ላይ የተጀመረው የአዲስ ሕይወት ምዕራፍ ነው። ሞትን መጋፈጥ። ከጥንት እስከዚህ ዘመን ድረስ በርካቶች ስለ ሞት ያላቸው ግንዛቤ አነስተኛ በመሆኑ ምክንያት ስለ ሞት ለማወቅ ዝግጁ አይመስሉም። በተለይም ደግሞ በዘመናዊ ቴክኖሎጂ የተደገፈ የመድኃኒት አቅርቦት ሞትን ከበርካቶች እይታ እንዲሰወርባቸው ያደረገ ይመስላል። ሞት ቀላልና ለንግግር ምቾት የሚሰጥ ርዕሰ ጉዳይ አይደለም። በልዩ ልዩ ምክንያቶች በርካቶች ስለ ሞት ለመወያየት ዝግጁ አይደሉም። ከዚህ የተነሳ ስለ ሞት ተገቢ ግንዛቤ የላቸውም። አብዛኞቻችን እንደምንረዳው ሞት ለእግዚአብሔር ያለመታዘዝ ውጤትና የኃጢአት ዋጋ ነው። ሮሜ ምዕራፍ 6 ቁጥር 23። ሐዋርያው ጳውሎስ ስለዚህ ኃጢአት በአንድ ሰው በኩል ወደ ዓለም እንደገባ ሁሉ ሞትም በኃጢአት በኩል ገብቷል። በዚሁ መንገድ ሞት ወደ ሰዎች ሁሉ መጣ፣ ምክንያቱም ሁሉም ኃጢአትን ሰርተዋልና ይላል። ሮሜ ምዕራፍ 5 ቁጥር 12። በክርስቶስ ትንሣኤ አማካኝነት ከተረጋገጡ እውነቶች አንዱና ዋናው እርሱን ሞት ሊይዘውም ሆነ ሰይጣን ሊገዛው ያለመቻሉ ሲሆን ከሲኦልና ከመቃብር በላይ አሸናፊ ሆኖ ተነስቷል። የዕብራውያን ጸሐፊ ዕብራውያን ምዕራፍ 2 ቁጥር 14 ላይ ስለዚህ ኃጢአት በአንድ ሰው በኩል ወደ ዓለም እንደገባ ሁሉ ሞትም በኃጢአት በኩል ገብቷል። በዚሁ መንገድ ሞት ወደ ሰዎች ሁሉ መጣ፣ ምክንያቱም ሁሉም ኃጢአትን ሰርተዋልና ይላል። የክርስቶስ ትንሣኤ የሚያረጋግጥልን እውነት ክርስቶስ ሞቶ የተነሳው ሞትን ለማሸነፍና ለማስወገድ መሆኑን ነው። ትንሣኤው እግዚአብሔር በኃጢአት፣ በክፋት፣ በሞትና በዲያብሎስ ላይ የተቀዳጀው የመጨረሻው ድል ነው። በአጠቃላይ በግልጽ በአደባባይ የታወጀው የእግዚአብሔር ድል የመጣው በክርስቶስ የመስቀል ሞትና ትንሣኤ አማካኝነት ነው ማለት ይቻላል። የክርስቶስ ሞትና ትንሣኤ የሞት ኃይል ትጥቁን እንዲፈታ አድርጓል። ከሞት በኋላ የመጣው የዘላለም ሕይወት በመሆኑ ዲያብሎስ በከፍተኛ ተስፋ መቁረጥና በመደናበር ውስጥ ሊገባ ችሏል። ከክርስቶስ ሞትና ትንሣኤ የተነሳ የሞት ኃይል በክርስቶስ ተዋጠ። መዋጥ ብቻ ሳይሆን ትንሣኤው የዘላለምን ሕይወት በማምጣቱ ምክንያት የሞት ኃይል ምንም አይነት ሥራ የመስራት አቅም እንዳይኖረው ሆነ። በእርግጥ በክርስቶስ ትንሣኤ የተሸነፈ ቢሆንም የሞት ኃይል ለጊዜውም ቢሆን በመካከላችን በመኖር ይቀጥላል። ይሁን እንጂ ጳውሎስ ሞት ለአንዴና ለመጨረሻ ጊዜ መደምሰሱን ያወሳል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 26። ይህም የሚሆነው በመጨረሻው ዘመን አማኞች በሙሉ አካለ ትንሣኤ ሲያገኙ ነው። አማኞች በአሁኑ ዘመን መንፈሳዊ ትንሣኤ አግኝተው ከክርስቶስ ጋር የተነሱ ሲሆን ኤፌሶን ምዕራፍ 2 ቁጥር 6 እንዲሁም ቆላስያስ ምዕራፍ 3 ቁጥር 1። በመጨረሻው ዘመን ደግሞ በአካለ ትንሣኤ ይነሳሉ። ሁላችንም በክርስቶስ ሕይወት አግኝተናል። በመሆኑም በዲያብሎስ ላይ አምፀን ለእግዚአብሔር ክቡር አገልግሎት ለማገልገልና አዎንታዊ ምላሽ ሰጥተን በጌታ ያገኘነውን አዲሱን ሕይወት በመኖር ልንቀጥል ይገባናል።
ኤፌሶን ምዕራፍ 2 ቁጥር 10። የክርስቶስ አካላዊ ትንሣኤ እርሱ ዳግመኛ በሚመለስበት ጊዜ እኛ ለምናገኘው አካላዊ ትንሣኤ ዋስትና ይሆነናል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 እንዲሁም ቁጥር 23። ብራክል የተሰኘ ጸሐፊ እግዚአብሔር ውድ ልጆቹን ወደ ሰማያዊ ቤታቸው የሚመራበት መንገድ በብዙ መስቀሎች አማካይነት ነው። እያንዳንዱ አማኝ ጊዜያዊውን የሥጋ ሞት የሚሞተው በየራሱ መስቀል ነው። በአስቸጋሪ መከራዎች የተሞላ ቢሆንም ይህ መንገድ በኃጢአት ምክንያት ከመጣብን ቅጣት በመዳን በክርስቶስ የተገኘውን የድል መንገድ የምንጓዝበት ብቸኛው መንገድ ነው ይላል። ሰብዕነትን እንደገና ማወጅና ፍጥረትን ማደስ። ክርስቶስ መቃብር ፈንቅሎ ከሙታን በመነሳት የኃጢአትን ኃይል በመስበሩ ምክንያት ኃጢአት ኃይሉን አጥቷል። የሰውንም ልጆች ከኃጢአተኛ ባህሪ ወይም ከተበላሸ ማንነት ነፃ በማውጣትና ከሰይጣን እስራት ከሚያስከትለውም የዘላለም ሞት በመታደግ ወደ ከፍታ አምጥቶታል። ከዚያም አልፎ በክርስቶስ የተገኘውን አዲስ ማንነት መፈጠር ምልክት ብቅ ማለቱን ምልክት አሳይቶናል። የዚህ አዲስ ማንነት ፈጣሪና ወኪሉም የእግዚአብሔር የዘላለም ልጁ የሆነ ኢየሱስ እንደሆነ የዕብራውያን ጸሐፊ በግልጽ ይነግረናል። ዕብራውያን ምዕራፍ 2 ከቁጥር 5 እስከ 9። ይህም እግዚአብሔር ክርስቶስን ከሙታን በማስነሳቱ የሰውን ልጅ እንደፈጠረ ብቻ ሳይሆን እንዴት እንደገና እንደፈጠረና አዲስ ሕይወት በመስጠት ልዩ ዓለም እንደፈጠረለት ማየት ይቻላል። ስለዚህ የክርስቶስ ትንሣኤ የሰውን ልጆች ሁሉ የዘላለም ኑሮውንና የሕይወትን አቅጣጫ ሁሉ በመቀየር ወደ ዘላለም ሕይወት እንደመራው እንመለከታለን። ይህም የሚያሳየን በቀላሉ የሰውን ልጆች ማንነት ከተበላሸ ስፍራ ወደ ተሐድሶ የማምጣትን ጉዳይ ብቻ ሳይሆን የሕይወት አቅጣጫውን በሙሉ ተቀይሮ ወደ ዘላለም ከፍታ መውጣቱንና መክበሩን ነው። አንዳንድ የነገረ መለኮት አጥኚዎች የክርስቶስን ትንሣኤ በቀን ጊዜ ወይም በቀትር የተከናወነ ድርጊት አድርገው ለመተረክ ይሞክራሉ። ለዚህም ማስረጃ እንዲሆን በማቴዎስ ወንጌል ምዕራፍ 28 ቁጥር 1 ላይ የተጻፈው ገና ሲነጋ ተነስቶ በቀትር አካባቢ የሆነ ክስተትን እንደሆነ ይጠቅሳሉ። ይህም ከሙታን የተነሳው ኢየሱስ የንጋት ኮከብ ራእይ ምዕራፍ 22 ቁጥር 16፣ የጽድቅ ፀሐይ ሚልኪያስ ምዕራፍ 4 ቁጥር 2፣ ከላይ የተገለጠ ሉቃስ ወንጌል ምዕራፍ 1 ቁጥር 78፣ ለአሕዛብ ብርሃን ወይም ብርሃንን ያመጣ ነው። በመሆኑም ኢየሱስ ሕያው ሆኖ የተነሳው በቀን ጊዜ እንደሆነ ይሞግታሉ። እንዲሁም አዲስ ኪዳን የክርስቶስን ትንሣኤ ሲተርክ ይህ ከሙታን የተነሳው ክርስቶስ የትንሣኤ በኩር እንደሆነ ሲገልጽ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 20 ክርስቶስ ከሞት ላዳናቸውና ዳግመኛ ለተወለዱት ብቻ ሳይሆን ዓለምም ጭምር በእርሱ ትንሣኤ አማካኝነት ዳግመኛ ልደት እንደምታገኝም ይገልጻል። ይህም ሲባል በክርስቶስ ትንሣኤ ምክንያት የፍጥረታት ሁሉ ትንሣኤ ሊሆን የሚችልበትን እድል ለማየትና እግዚአብሔርም ክርስቶስን ከሙታን ሲያስነሳው ዓለም እንደገና እንድትወለድና ፍጥረትም ሁሉ እንዲታደስ ያወጣውን የመጀመሪያ እቅዱን የሚያስረዳን መልእክት አለው ማለት ነው። በክርስቶስ ሞት ምክንያት ኃጢአትና ክፋት ሁሉ ተፈርዶባቸዋል። በትንሣኤው ደግሞ የኃጢአት ውጤቶች በሙሉ ፈጽመው ተወግደዋል። ይህም የሚያሳየን በኃጢአት በሞትና በክፋት ኃይላት ሁሉ ላይ የተገለጠውን የእግዚአብሔርን ድል ብቻ ሳይሆን እኛንም ሞት እንዳያገኘን እግዚአብሔር ያረጋገጠልንን የዘላለም ዋስትናችንንም ጭምር ነው። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 53 እስከ 57፣ ሮሜ ምዕራፍ 8 ቁጥር 34 እስከ 39፣ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 10። በተመሳሳይ መልኩም የክርስቶስ ትንሣኤ አሮጌውን ሁሉ አሳልፎ አዲስን ፍጥረት ያስጀመረ ሲሆን እርሱ ሁሉን አዲስ ያደርጋል። ራእይ ምዕራፍ 21 ከቁጥር 4 እስከ 5። ከመለኮት ጋር ዘላለማዊ ውህደት በመፍጠር ሂደት ፍጹምነትን ያገኘው የክርስቶስ ሰውነት። የክርስቶስን ነፍስ ከአዲሱ መንፈሳዊ አካሉ ጋር እንደገና በማጣመር ወይም አንድ በማድረግ ትንሣኤው የቃሉን እውነተኝነት አረጋግጦ አሳይቶናል። ጌራልድ ብሬ የተሰኘ ምሁር ኢየሱስ ሥጋ ለብሶ በምድር ላይ በመገለጡ ምክንያት መለኮታዊ ማንነቱን ወይም የእግዚአብሔር ልጅነቱን ሳይለቅ ሁለተኛ ማንነት የሆነውን ሰውነት ሊይዝ ችሏል ይላል። ክርስቶስ ገና ከመጀመሪያው በኃጢአት የወደቀውን አሮጌ የሰብአዊ ባህሪ ጉዳይ በመረዳቱ ቀጥሎ ሊመጣ ያለውን አዲስ የትንሣኤ ሕይወትና ፍጹም የሆነ የራሱን መልክ ገና ከሩቅ ተመልክቶ ነበር ማለት ይቻላል። ስለዚህ የእግዚአብሔር ልጅ የኢየሱስ ትንሣኤ ሥጋ ለብሶ የመገለጡን ምስጢር ግልጽ የሚያደርግና በዚህም ተግባሩ ምክንያት የሰውን ልጆች ሁሉ ባልተጠበቀና ባልተለመደ መልኩ ከፍ አድርጎ እንደሚያከብር ማረጋገጫ ነው። የክርስቶስ መወለድና መሞቱ በሁሉ ዘንድ የታወቀ ነው። ምክንያቱም እርሱ በእውነት ተወልዶ በሁሉ ዘንድ በተለመደ መንገድ ሞቷል። የሰውን ሥጋ ለብሶ በሰው መልክ የተገለጠው የኢየሱስ ትንሣኤ በእግዚአብሔርና በሰው ልጆች መካከል ያለውን የግንኙነት ሁኔታ በሚገባ ግልጽ የሚያደርግ እውነት ነው። ክርስቶስ በአካል ከሙታን መነሳቱ ሥጋ ለብሶ በምድር ላይ መገለጡን አበክሮ የሚገልጽ ሐሳብ ብቻ ሳይሆን ሰብአዊ ማንነቱም ዘላለማዊ በሆነ መልኩ ለሁሉ የሚያስተዋውቅ መልእክት ነው። የክርስቶስ ትንሣኤ ገና ኢየሱስ በእናቱ ማኅፀን ውስጥ ተጸንሶ በነበረበት ወቅት ሙሉ በሙሉ የተረጋገጠ እውነት ነበር። ከዚያች ነጥብ አንስቶ የልጁ የኢየሱስ መለኮታዊ ባህሪዩ በኢየሱስ ክርስቶስ ውስጥ ሙሉ ለሙሉ ለዘላለም አንድ ሆኖ ወይም ተዋህዶ እንደቀረ ማየት ይቻላል። የክርስቶስ ትንሣኤ ሰብአዊ ማንነቱን ወደ መለኮታዊነት አልቀየረውም። ነገር ግን የእርሱን እውነተኛና ፍጹም ሰብአዊ ማንነቱን ከመለኮታዊ ማንነቱ ጋር በማጣመር ወይም በማዋሃድ ወደ ከፍተኛ ደረጃ እንዳደረሰው መገንዘብ ይቻላል። ክርስቶስ በሚያስደንቅ ትህትናውና ከሁሉ በላይ በክብር ከፍ በማለቱ መለኮት ሰው ወይም አምላክ ሰው ወይም God man ተብሎ ሊጠራ ችሏል። ትንሣኤው ሰብአዊ ማንነቱን ወደ ታላቅ የፍጹምነት ደረጃ ላይ ከፍ ሲያደርገው የሰብአዊና የመለኮታዊ ባህርዩ መዋሃድ ወይም መጣመር ደግሞ የክርስቶስን ዘላለማዊነት ግልጽ አድርጎ ሊያሳየን ችሏል። ቃልም ሥጋ ሆነ የሚለውን እውነት ይህን ሐሳብ ግልጽ ያደርግልናል። ይህ ሥጋ ለብሶ በመካከላችን በማደሩ ምክንያት በኃጢአት የወደቀን የሰው ልጅ የመሰለው የእግዚአብሔር ልጅ አሁን ደግሞ በትንሣኤው አማካይነት በመንፈስ ቅዱስ ኃይል የታደሰና ዳግመኛ የተፈጠረ መልክ ይዞ ሊገለጥ ችሏል። የሰው ዘር ሁሉ በመጀመሪያ በመልኩ የፈጠረና የአባቱን ፍጹም ማንነት የተላበሰው ልጁ አሁን ደግሞ ከሙታን በመነሳቱ ፍጹም የሆነ የራሱንና የአባቱን መልክ ይዞ ሊገለጥ ችሏል። በመሆኑም ነው ዊነንድ የተባለ ጸሐፊ አሁን ልጁ የፍጹም አምሳሉ ፍጹም አምሳል ነው ያለው። የመጀመሪያዎቹ የሰው ልጆች ማለትም አዳምና ሔዋን በአንድ ላይ የተፈጠሩበት ህብረታዊ መልክ በሚገልጥ የእግዚአብሔር አምሳል ነው። ህብረታዊነትን በሚገልጥ መልኩ በእግዚአብሔር አምሳል መፈጠር ማለት በስሉስ አሃዱ አምላክ ማለትም በአብ በወልድና በመንፈስ ቅዱስ መካከል ያለውን የፍቅርና የአንድነት ማህበር ለሚገልጥ ሕይወት መፈጠር ማለት ነው። ዘፍጥረት ምዕራፍ 1 ከቁጥር 26 እስከ 27። አሁን ደግሞ ኢየሱስ እውነተኛ ማንነቱን ወደ ከፍተኛ ደረጃ ሲደርስ እንደ ወንድማችን እንደ ሊቀ ካህናችን በእግዚአብሔርና በሰው ልጆች መካከል እንደ አማላጃችን ሆኖ ወደ አባቱ የሚጸልይልንና የሚያማልድልን ሆኖ ሊገለጽ ችሏል። ዕብራውያን ምዕራፍ 2 ከቁጥር 14 እስከ 18፣ ምዕራፍ 4 ከቁጥር 14 እስከ 16 እንዲሁም ምዕራፍ 7 ቁጥር 25።
የበለጠ መረጃ እና ተጨማሪ ትምህርቶችን ለማግኘት greattruthsglobal.org ድረገጻችንን ይመልከቱ። ይህን መጽሐፍ ጨምሮ ሌሎች መጽሐፍቶችን በአማርኛና በእንግሊዝኛ ያገኛሉ። ታላቅ እውነት፣ መጽሐፍ ቅዱስን ተደራሽ በሆነ መንገድ ማስተማር።